እንደው እንደምታውቁኝ ዛሬ ጎረቤቶቼ ለትልቅ ነገር ታጭቻለሁ። እንደው እንኳን ደስ አለሽ አትሉኝም? እባካችሁ እንደው አንዴ እናንተም እንደው ክብረት ይስጥልን። ዛሬ ልደታ ናት። እንደው የልፋቴን የብዙ ነገር ጫንቄን ያወረደችልኝ ዛሬ እመቤቴ ናት። እንግዲህ አዎ እንግዲህ እኔ እንደሆነ ሰፈር መንደሩ እንደምታውቁኝ ከሁለት ዶሮ ተነስቼ ነው ሁለት ሰንጋ ሰንጋ የሚያካክሉ በሬ ገዝቼ ምን የመሰለ ገበሬ ሆንኩት። እንግዲህ ለዚህ ክብር ይገባሻል ብሎ ይሄንን የመሰለ ትራክተር ለእኔ በስጦታ በማበርከታችሁ እናንተንም እንደው በህዝቡ ፊት በጎረቤቶቼ ፊት እንደው ክብር ምስጋና ይገባችኋል እላለሁ። አመሰግናለሁ። ያው እንግዲህ እንደምታውቁት እንደው አንዳንድ ነገረኛም እንደው ማለቴ ሰው ሲሰራ ደስ ይላል። እንደው አበራሽ ሰይፈ እኮ መንደር ውስጥ የታወቀች ገበሬ፣ አርሶ አደር፣ በአንድ በኩል ጫጩት፣ በአንድ በኩል ደግሞ ላሞቹ የምታረባ ሴት ናት። እንደው ሰው ቁጭ ብሎ ነገር እዚህም እዛም ቡና እየጠጣ ከሚል እንደው እንደ አበራሽ እንለወጥ እስኪ ቢሉ ጥሩ ነበረ። ያው ዛሬ ፈጣሪ እንግዲህ የስራዬን አይቶ ይገባሻል የልፋትሽ ዋጋ ነው ብሎ ይህን ትራክተር በማቅረባችሁ ለእኔ እውነትም አሁን በድጋሚ ክብር ምስጋና እላለሁ ለእናንተ። እንግዲህ ምን አልከኝ? አበራሽ ሰይፈ ደምሴ። አዎ አበራሽ ሰይፈ ደምሴ። አበራሽ ተስፉ። በደንብ አረጋግጥልኝ አንተ። የእኔ ስም አበራሽ ሰይፈ ደምሴ ነው። ምን ማለት ነው ተሳስቶ ነው ማለት? አንተ ምን ማለት ነው ተሳስቶ ነው ማለት? በተከበርኩበት ሰፈር እንዲህ ልታዋርደኝ ነው እንዴ አንተ? የስንት ሰው ስም አጥፍቼ እዚህ ጋር ምን እያልክ ነው አንተ? ምን ማለት ፈልገህ ነው? እኔ አይገባኝም እንዴ? እዚህ ሰፈር እኮ ሰውን ሰው ያደረኩት እኮ እኔ ነበርኩኝ። እንደው ምስጋና ቀረልኝ እንጂ ምን የመሰልኩ ገበሬ ነኝ፣ ሰው ያወቀኝ። ተሳስቶ ነው ማለት ምንድን ነው? እስኪ ደግሞ አጣራልኝ፣ አጣራልኝ። ወይ እድሌ! ይህን ሁሉ መዓት አውርቼ አባቴ ፈጣሪ እንደው ይቅር በለኝ። እንግዲህ ምን ይደረጋል፣ ያው ጭራሽ ለእሷ ነው የወጣላት። እንግዲህ ደስ ይበልሽ፣ እንደው ዛሬ ቀኑ ያንቺ ነው። በቃ እንደው ደስ ይበልሽ። ምን ይደረጋል፣ አንዴ የሆኖ ሆኗል። ያው በድጋሚኛ ውድድር መገናኘታችን አይቀርም እንግዲህ። አዎ ምድራሽ ሙረኛ እንደለመደባችሁ ሸሞር ሸሞር አድርጉ፣ ችግር የለም። እንገናኛቴል ከአንቺ ጋር